እመቤታችንም ይህንኑ ሞት የተፈረደበትን የአዳም ስጋ እኮ ይዛ መጥታለች። ግን ምንም አይነት እንከን አታይባትም። ኃጢአት የለባትም፣ ምናምን ነውር የለባትም፣ እድፈት አታገኝባትም። ግን ሞት የተፈረደበትን ስጋ of course ይዛለች። ያው ከአዳም ነው፣ የአዳም ልጅ ናት እመቤታችን።
ዘሃውን ከአዳም ጥንተ ስጋ አደረገ ይላል። ምንድን ነው ጥንተ ስጋ?
እናታችን ቅድስት ድንግል ማርያም ጥንተ ስጋ የተባለው ጥንተ ስጋ ሲባል አዳም ከመውደቁ በፊት የነበረው ስጋ ማለት ነው። እሺ።
አዳም በገነት ሳለ ንጽሐ ጠባይ ሳያድፍበት ይኖር የነበረ ስጋን አደረገ ይላሉ።
ሰው የሞተችው ለምንድን ነው? እንደ ማንኛውም ሰው ሞት የተፈረደበትን ስጋ ይዛ ስለተወለደች።
ትልቁ ልዩነት ያለው እዚህ ጋር ነው። አኬ እያለ ያለው አዳም ከወደቀ በኋላ ያለውን ስጋ ይዛለች ብሎ ማስረጃዎችን እያቀረበ ነው የሚገኘው። ሊቃውንት ደግሞ እያሉ ያሉት አዳም ከመውደቁ በፊት የነበረውን ስጋ ወይም ያ ሞት ያልተፈረደበትን ስጋ ይዛለች ብለው ማስረጃ እያቀረቡ ነው የሚገኙት።
ምዕመናንም እንደው ቅዱስ ያሬድን ቢያደምጡ ይሻላል የሚል አስተያየት አለኝ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለቻችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልኝ ውድ የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን ቆያችሁልኝ። ሰሞኑን እንግዲህ በቲክታኩ መንደር እንዲሁም ደግሞ በዩቲዩብ መንደር አንድ የተፈጠረ የሚገኝ ችግር አለና ይኸውም እንግዲህ የወንድም አክሊል ንግግር ልክ ባልሆነ መንገድ ተወስዶ እየተወራበት እያየን ነው የምንገኘው እና እውነት ከወንድማችን አክሊል እና በሊቃውንቱ መካከል ልዩነት አለ ወይስ የለም? ካለስ ልዩነቱ ምንድን ነው የሚለው ነገር ዛሬ የምንመለከት ነው የሚሆነው። ሁላችሁም የቪዲዮ like ማድረጋችሁ እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
በመጀመሪያ እንዲታወቅ የሚፈልገው ነገር ወንድማችን አክሊል ድንግል ማርያም ጥንተ አብሶ አለባት ብሎ አያምንም።
እመቤታችን እንዲህ ባለ መልኩ የውርስ ኃጢአት ጥንተ አብሶ የሚባል ነገር የለባትም።
አኬ እያለ ያለው ምንድን ብሎ ስንመለከት ደግሞ አኬ እያለ ያለው አባታችን አዳም ከመውደቁ በፊት ያለውን ስጋ ድንግል ማርያም አልያዘችም። የያዘችው ምንድን ነው? አዳም ከወደቀ በኋላ ያለውን ስጋ ያንን ስጋ ይዛለች፣ ገንዘብ አድርጋለች። ሰው አንዱ ሞትም የሚመጣበት ምክንያት በዚህ ምክንያት ብሎ ሞት ቀምሳለች ብሎ አኬ ይናገራል።
ሰው የሞተችው ለምንድን ነው? እንደ ማንኛውም ሰው ሞት የተፈረደበትን ስጋ ይዛ ስለተወለደች።
አንዳንድ የቤተክርስቲያን አባቶች ደግሞ no no no፣ ድንግል ማርያም አዳም ከመውደቁ በፊት የነበረው ያን ንጹሕ ስጋ ይዛለች ብለው ሲናገሩ የሰማን የምንገኘውና
አዳም በገነት ሳለ ንጽሐ ጠባይ ሳያድፍበት ይኖር የነበረ ስጋን አደረገ ይላሉ።
ይሄ ቪዲዮ የሰራበት ዋናው ዓላማው በእናንተው ፍላጎት ስራልኝ ቪዲዮ ባላችሁ መሰረት ነው እንጂ በወንድማችን አክሊል እና በሊቃውንቱ መሃል የሚገኝን ልዩነት ለማስፋትና እሱን ለማሳየት ፈልጌ አይደለም። እሺ፣ ወደ ዋናው point ኣችን ወደ ዋናው ሀሳብ ከመግባታችን በፊት አንድ ቪዲዮ የምንመለከት ነው የሚሆነው። እሱም እንግዲህ ስለ እናታችን ቅድስት ድንግል ማርያም ጥንተ አብሶ አለባት ወይስ የለባትም? ጥያቄው ዋናው አይደለም። እሺ፣ አክሊል ንግግር አይደለም፣ ግን እሱ ነገር አንድ ስለሚያደርገን ሰምተን ወደ ወንድም አክሊል ንግግር የምንገባ ነው የሚሆነው።
እመቤታችን ከተወለደች በኋላ ወይም እመቤታችን በእናቷ ማህፀን በነበረችበት ጊዜ ላይ በጣም መሰረታዊ ከሚነሱ ጥያቄዎች መካከል እመቤታችንን የቀደመው በደል ነበረባት ብለው የሚያነሱ አሉ። ክብር ይግባትና እመቤታችን ግን አልነበረባት። ሩቅ ሳንሄድ የምናስረዳው በስነ ፍጥረት ነው። እሁድ እግዚአብሔር አምላክ የፈጠረውን ውሃ ሰኞ ነው የከፈለው። እየሰማችሁ፣ ሰኞ ነው የከፈለው። አንደኛውን እጅ ጠፈር አደረገው። አንደኛውን እጅ ከምድር ላይ ሰው መመላለስ ይችልበት ዘንድ ከታች አደረገው፣ ውቅያኖስ ባህር አደረገው። አንደኛውን ጠፈር ከሚባለው ሰማይ በላይ አደረገው። እንዲያውም መጽሐፈ ሄኖክ ሲናገር ወንዳ ወንድ ውሃን የሚለው ይሄኛውን ውሃ እየሰማችሁ እስቲ ወንዳ ወንድ ውሃ በሉ። ጠፈርን ደግሞ ሴታ ሴት ውሃ ብሎ ነው የሚጠራው። ይሄንን ወንዳ ወንድ የተባለው ሐኖስ የሚባለውን ውሃ ባቢል በሚባል ንፋስ አሰረው። እንደው ስነ ፍጥረቱን ብንተወው ክርስቲያኖች፣ ሐኖስ የሚባለው ውሃ እና ባቢል የሚባለው የታሰረበት ንፋስ እኮ ከስነ ፍጥረት ያለፈ ምስጢር ነው ያለው። ያ ውሃ ኦሪት ዘፍጥረት ምዕራፍ 6 ላይ ሰዎች በደል በበደሉበት ጊዜ ላይ ሰማይ ተከፍቶ የወረደው ውሃ ነው። እግዚአብሔር አምላክ ግን ያንን ውሃ መልሶ የሰው ልጆችን እንዳያጠፋ አስቀድሞውኑ ባቢል በሚባል ንፋስ አስሮት ነበረ፣ እንዳይወርድ ከልክሎት ነበር። ሊቃውንት ያ ንፋስ የታሰረው ምንድን ነው ብላችሁ ብትጠይቁ መንፈስ ቅዱስ ነው ብሎ ይናገራሉ። ሐኖስ የሚባለው አጥፊው ውሃ ደግሞ ጥንተ አብሶ ነው፣ የመጀመሪያው በደል ነው። ጠፈር እመቤታችን ናት። ጠፈሩ ላይ ያ ሐኖስ የሚባል ውሃ እንዳልነካበት ሁሉ እመቤታችንም ላይ ያ ሐኖስ ብጽብጽ የሆነው ጥንተ አብሶ ወንዳ ወንድ ተብሎ የሚነገረው ሁሉንም የኃጢአት የመርገም ጨርቅ ሲያራቁታቸው የነበረው እሷ ጋር ግን ሲመጣ ሐኖሱ ባቢል በሚባል ንፋስ መንፈስ ቅዱስ ከእናቷ ማህፀን ጀምሮ ጠብቋት ነበር። ለዛ እኮ ነው እመቤታችንን ዛሬ በምናከብረው በዓል ላይ ትላንት ሊቃውንቱ ሲያመሰግኗት እንዲህ አሏት፣ ማርያም እሰ ታሕቱ ውስተ ከርሱ ለአዳም ከመ ባሕሪ ጻዕዳ ብለን አመሰገናት፣ ሃሌሉያ ብለን።
እመቤታችን ግን በአዳም ጎን ውስጥ ልክ እንደምታበራ እንደ ነጭ ዕንቁ ትንቦገቦግ ነበራል። አዳም አስቀድሞ ፍጥረታትን እያየ ደስ ይለው የነበረው አዳም ከገነት ከተባረረ በኋላ ተስፋ አድርጎ ይቺን ምድር እሾህ አሜከላ እያበቀለችበት ሲኖር እያማረረም ቢሆን ነገና ከነገ ወዲያ ግን ተስፋ አለኝ ብሎ ሲቋጥር የነበረው በእመቤታችን። እንቁ መገኛው ካፈር ነው። ይሄን ማናችንም አንክድ። አፈሩን ብንቆፍረው እንቁን እናገኘዋለን። እንቁ ግን አፈሩን አይመስልም። እመቤታችን መገኛዋ ካፈር ከሰው ነው፣ ምንም ጥርጥር የለውም። ግን ሰውን አትመስልም እመቤታችን። እንደ ሰው የረከሰች፣ እንደ ሰው የጎሰቆለች፣ እንደ ሰው የቀደመው ነገር በሙሉ መልሶ የሚጠየቅባት አይደለችም። እሷ እንደ እንቁ ሆና የምታበራ ናት። እንቁ በመሰረቱ ከማጌጫነትና ለመዋቢያ አገልግሎት ከመዋል ባለፈ የእንቁ ሌላኛው ጥቅሙ ምን መሰላችሁ? እንቁ በጣም ፀሐይ በጸናበትና በጣም ዋዕይ ባለበት ቦታ ላይ ሰዎች ጠዋት ላይ ተነስተው ምንም አይነት ስራ መስራት አይችሉም። እና ጠዋት ላይ ተነስተው ያቺን እንቁ ከፍ ባለች ተራራ ላይ ቁጭ አድርገውት ፀሐይ እንድትመታ ያደርጓታል። ፀሐዩ ገብቶ ልክ አሁን እኛ በተሰበሰብንበት በምሽቱ ሰዓት ላይ ስራቸውን ለመስራት ሲፈልጉ ቅድም ፀሐይ ያስመቷትን እንቁ ያወጧትና ከፍ ያለ ቦታ ላይ ያስቀምጧታል። የፀሐዩን ባይሆንም ከፀሐዩ ያልተናነሰ ብርሃን ግን ትሰጣቸዋለች። ያቺ እንቁ እመቤታችን ናት። ነቢያት በሙሉ ጨለማ በነበረው ዘመን ላይ ተስፋ አድርገው እሷን ሲማጸኗት ነበር። ኢሳይያስ ወዶ መሰላችሁ እንዴ ክርስቶስን ሰማዩን ቀደ ውረድ ብሎ ሲናገር እኮ ሰማዩ እመቤታችን እኮ ነበረች። እሷን ይዘህና ውረድ እባክህ እያለ ነበር የሚማጸን ነበር። የእሱ ብቻ አይደለም፣ በኦሪት የነበሩ ነቢያት በሙሉ እንደ ፀሐዩ ለእሷ ልመናዋን ሲያቀርቡ ነበር። እባክህ ውረድ ተወለድ ማለት በሌላ ቋንቋ እኮ እባክህ እናትህን ላካት ማለት ነው። ዛሬም እመቤታችን ተወለደች ማለት ክርስቶስ ሊወለድ 15 ዓመት ቀረው እንደማለት እኮ። እንደ ፀሐዩ ሙቀት እመቤታችንን በትንቢታቸው ያግሏት ነበር። ጨለማ በነበረበት ማንም በማይታይበት ዘመን ላይ ደግሞ እሷን ተስፋ አድርገው ቁጭ አድርገው ይመላለሱ ነበር። ማክሰኞ ብትሄዱ ባልተዘራ እርሻ ታገኟታላችሁ። ረቡዕ ላይ ብትሄዱ ሰኞ በፈጠረው ጠፈር ላይ ሲመላለሱ የምታገኟቸው ፀሐይ፣ ጨረቃ፣ ከዋክብትስ የማን ምሳሌ ይሆናሉ የእሷ ካልሆነ በቀር? እያንዳንዱ ስነ ፍጥረት ላይ አምላካችን ቅዱስ እግዚአብሔር እመቤታችን ድንግል ማርያምን አክብሮ ከፍ አድርጎ ፈጥሯታል። የሚያሳዝነው ግን የእሷ መፈጠር ብቻ አይደለም፣ ስለ እሷ ምክንያት የተፈጠሩ የሰው ልጆች የሚያጠፉት ተደጋጋሚ በደል ግን እግዚአብሔር አምላክን ያሳዝነዋል። ስለ እመቤታችን ዳግሚት ሰማይና ዳግሚት ምድር መሆን ስንናገር ክርስቲያኖች ያቺ ዳግሚት ሰማይና ዳግሚት ምድር ግን ለምን እንዳስፈልገች ብትናገሩ ስለኛ በደል እንደሆነ መርሳት የለባችሁ።
ለመምህራችን መምህር ዲያቆን ዘላለም ቃሎትን ያሰማልን። እናታችን ቅድስት ድንግል ማርያም ምልጃ በረከቷ ረድኤት ልመናዋ አይለየን። ወደ መጣንበት ዋና point ልግባና ቪዲዮ ሳላረዝምባችሁ ወንድም አክሊል ዛሬ ጠዋት አንድ ቪዲዮ ሰርቷል። ይሄም እንግዲህ በ EOTC ላይ ወይም በኢትዮጵያ ኦርቶዶክስ ቤተክርስቲያን Church TV channel ላይ አንድ የተላለፈ ነገር አለ እና አኬ ሚዝሪ ወንድ ነው ሀሳቤን አልተረዱትም በሐሰት ተከስሻለሁ ብሎ አንድ ቪዲዮ ሰርቷል እና እሱ ቪዲዮ ላስመልክታችሁ እስቲ።
ቲክቶክ ተብሎ በሚጠራው platform ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማታስተምረውን የነገረ ማርያም አዲስ አስተምህሮ በማምጣት እናታችን ቅድስት ድንግል ማርያም ከኃጢአት ንጽሕት እንደሆነች ቅዱስ መጽሐፍ አስራው መጽሐፍት እየመሰከሩ ከዚያ በተቃራኒ የሚያስተምሩ ሰዎች አሉ።
Okay፣ እንግዲህ አባታችን ምን እያሉ ነው ያሉት? በዚህ በቲክቶክ platform ላይ እመቤታችን ከኃጢአት ንጽሕት አይደለችም ብለው የሚያስተምሩ ኦርቶዶክሶች አሉ ብለው ነው ባጭሩ የተናገሩት። እንግዲህ እዚህ ቲክቶክ ላይ ኦርቶዶክስ ሆኖ እመቤታችን ከኃጢአት ንጽሕት አይደለችም ብሎ ሲያስተምር የሰማሁት አንድም ሰው የለም። ብንሰማ ኖሮ መጀመሪያ አስቀድመን መልስ የምንሰጠው እኛ ነበርን፣ ያው ለቲክቶኩም ቅርብ ስለሆንን ማለት ነው። ምናልባት ግን እመቤታችን እንደው የወደቀውን ስጋ ይዛለች የሚለውን ሰምተው ከሆነ እንደዚህ እያሉ ያሉት እንግዲያውስ ትምህርቱን አልተረዱትም ማለት ነው የተናገርነው፣ ወይም እኛን አልተረዱንም። ባልተረዱት ነገር ደግሞ ሰው ያላለውን እንዳለ አስመስሎ ማቅረብ ይሄ ተገቢ አይመስለኝም ከታላቅ ይቅርታ ጋር። ለማንኛውም የእመቤታችን የወደቀውን ስጋ ይዛለች ሲባል ምን ማለት ነው? ምንስ ማለት ደግሞ አይደለም የሚለውን ላሳያችሁ። እመቤታችን የወደቀውን ስጋ ይዛለች ማለት ምን ማለት አይደለም መሰላችሁ? ኃጢአተኛ ሆናለች፣ ከኃጢአት ንጽሕት አይደለችም፣ የውርስ ኃጢአት አለባት ማለት አይደለም። እመቤታችን ከኃጢአት ንጽሕት ነች፣ በሚገባ ፍጽምት ከኃጢአት ንጽሕት ናት።
እድፈት የለባትም፣ ነውር የሌለባት፣ ኃጢአት የሌለባት ንጹሕ ናት እመቤታችን። ይህንን የማያምን እኔ በዓለም አቀፍ ደረጃ ይህንን የማያምን ክርስቲያን ያለ አይመስለኝም እስካየሁት ድረስ። ሰው እመቤታችን ንጽሕት ናት። እሺ ምናልባት የወደቀውን ስጋ ሲባል ስለ ውርስ ኃጢአት እያሰቡም ከሆነ ኃጢአት ተወራርሶ እመቤታችን ውስጥ ገባ ምናምን እንደዛ ነው እያሰቡ ከሆነ በፍጹም እመቤታችን እንደዚህ ያለ የውርስ ኃጢአት ጥንተ አብሶም ሲሉ እንደዛ ከሆነ እመቤታችን እንዲህ ባለ መልኩ የውርስ ኃጢአት ጥንተ አብሶ የሚባል ነገር የለባትም የለባትም። ታዲያ ምን እያልን ነው ከሆነ በአጭሩ አዳም ኃጢአትን ሰራና ወደቀ። ስለዚህም ሞት ወደ እርሱ ዘልቆ ገባ። አዳም ኃጢአትን ሲሰራ ቅዱስ ሳዊሮስ ዘአንጾኪያም እንደሚናገረው ትልቁ ያጣው ነገር ምንድን ነው? ለዘላለም የመኖር promise ን አጣ። ሳይሞት ለዘላለም መኖር ይችል ነበር አዳም ኃጢአትን ሳይሰራ በፊት። ኃጢአትን በመስራቱ ምክንያት ግን ይህንን ነገር አጣው። ስለዚህ ሟች ሆነ፣ የግዱን የሚሞት ሆነ። ስለዚህ ሞት የተፈረደበት ስጋን ያዘ። አያችሁ፣ አዳም ደግሞ የሰው ዘር ሁሉ head ነው፣ ራስ ነው የሰው ዘር ሁሉ። ሁላችንም የምንመዘዘው ከአዳም ነው። በዚህ ምክንያት ሞት ወደ አዳም ዘልቆ ገብቷልና ከአዳም የሚወለዱ ልጆች ሁሉ ሰዎች ሁሉ ሞት የተፈረደበትን ስጋ ይዘው ነው የሚመጡት። ስለዚህ ሁሉም ይሞታሉ። አሁን አይታችኋል። ህፃናት ተወልደው ምንም ሳይሰሩ ምንም ኃጢአት ሳይሰሩ ንጹህ የሆኑ ህፃናት ሲሞቱ ልታይ ትችላለህ። ለምን? ሞት የተፈረደበትን ስጋ ይዘው ስለሚወለዱ። ምክንያቱም የአዳም ልጆች ናቸዋ። እንግዲህ ሌላ ከየትም ከሌላ ቦታ አይመጡ፣ የአዳም ልጆች ናቸው። እሺ እመቤታችንም ይህንኑ ሞት የተፈረደበትን የአዳም ስጋ እኮ ይዛ መታለች። ግን ምንም አይነት እንከን አታይባትም። ኃጢአት የለባትም፣ ምናምን ነውር የለባትም፣ እድፈት አታገኝባትም። ግን ሞት የተፈረደበትን ስጋ of course ይዛለች። ያው ከአዳም ነው፣ የአዳም ልጅ ናት እመቤታችን after all። ስለዚህም እመቤታችን ሞትን ቀምሳለች፣ ሞትን ይዛለች ወይም ሞታለች። ምንም እንኳን ጌታችን ደግሞ ስጋዋን ደግሞ ቢያፈልሰውም ማለት ነው ቢያነሳውም። ሰው የሞተችው ለምንድን ነው? እንደ ማንኛውም ሰው ሞት የተፈረደበትን ስጋ ይዛ ስለተወለደች። በስመ አብ፣ ይሄ በጣም ግልጽ ነው። ከዚህ ውጪ ሞት የተፈረደበትን የአዳምን ስጋ እመቤታችን አልያዘችም የሚል እኔ ከውጭም ከሀገር ውስጥም አባቶች ለማየት እስከሞከርኩት አንድም አይቼ አላውቅም። እንደዛ ብሎ የሚያስተምር ከሆነ ይሄ እንግዳ ትምህርት ሊሆን ስለሚችል ጥንቃቄ የሚፈልግ ይመስለኛል። እኔ እንግዲህ ሰው ከዛ አንጻር ልንመለከተው ይገባል። ይቆያል።
እንግዲህ ወንድም አክሊል ዛሬ ጠዋት ይህን ቪዲዮ ሰርቷል እና እዚህ ጋር የአኬ ዋና ሀሳቡ አሁን እመቤታችን ጥንተ አብሶ አለባት የሚለውን ያ ማንም የማይቀበል እንደሆነ ይታወቃል። ይሄ ኢትዮጵያ ቤተክርስቲያን ውስጥ የተለያዩ መጽሐፍቶች ይሄ ማንም ተቀባይነት የሌለው ነገር መጽሐፍቶች ላይ ስንመለከት ይሄ እንደ ዓለም አቀፍም ተቀባይነት የሌለው ነገር ነው እንደሚታወቀው እና ይህን ሀሳብ አኬም አይቀበለውም። የአኬ ሀሳብ ምንድን ነው? እመቤታችን አዳም ከተፈረደበት በኋላ ያለውን ስጋ ይዛለች ነው። አዳም ገነት ውስጥ ነበረ፣ ፍርድ አልነበረበትም። አዳም ስጋ ነበረው፣ ፍርድ የሌለበት ስጋ ነበረው። ሲወጣ ከገነት ሲባረር ደግሞ ከገነት ሲወጣ ደግሞ ፍርድ ተፈረደበት። ምኑ ስጋው አዳም ራሱ ፍርድ ተፈረደበት። እሱን ስጋ የተፈረደበትን ስጋ ይዛለች የሚለው አንዳንድ መምህራን ደግሞ ያሉት ደግሞ ነው አይደለም፣ አዳም ከገነት ከመውጣቱ በፊት ያለውን ስጋ ይዛለች ድንግል ማርያም የሚል ነገር እየሰማን ነው የምንገኘው። ነስቲ እሱን ደግሞ ከመምህራችን መምህር ዶክተር ሮዳስ ታደሰ እንስማና እዚህ ግን ዋና point ኡ መያዝ ያለባችሁ አኬ እያለ ያለው ድንግል ማርያም አዳም ከወደቀ በኋላ ያለውን ያንን ሟቹን ስጋ ይዛለች፣ ማለትም ፍርድ ያለበትን ወይም ለዘላለም የመኖር ቃል ወይም promise ያለውን ያንን ስጋ አልያዘችም ነው። የያዘችው ስጋ ይሄ ቃል ኪዳን የፈረሰ ይሄን ቃል ኪዳን ያጣውን ስጋ ይዛለች ነው የአኬ ንግግር። የመምህራችንን ደግሞ ሰምተን እንመለስ።
ይሄ ቀላል ምሳሌ አይደለም። ሰባተኛው በኦሪት ዘፍጥረት ምዕራፍ 2 ቁጥር 21 ላይ ቀዳማዊቷ ሔዋን ከአዳም ጎን ስትገኝ ምንም ጥንተ መርገም እንዳላገኛት በእሷ ተነጻጻሪ የምትሆን ማን ናት? እነ ሄሬኔዎስ ሁሉ ዳግሚት ሔዋን ያሏት አዲሲቱ ሔዋን ያሏት ድንግል ማርያም ስትጸነስም ሆነ ስትወለድ በመንፈስ ቅዱስ ጸጋ ምልዕተ ጸጋ ምልዕተ ክብር ነበረችና ጥንተ መርገም አልደረሰባትም። ይሄ በሔዋን ላይ ገልጧታል። ይሄ በጣም ወሳኝ ነው። አሁንም ቅዱስ ያሬድ እዚህ ላይ ይጠቀሳል። ይህንን በድጓው ላይ ምን ይላል? እምድኅረ ለሐኮ ለአዳም አለ። አዳምን ከፈጠረ በኋላ ርእየ በውስቴቱ ብእሲተ ከመ ባህሪ ጽዕዱተ ብርሂተ። አዳምን ከፈጠረ በኋላ በእርሱ ባህሪ ውስጥ እንደ ወርቅ የነጻች የበራች ሴትን አየ ይላል። ይህን የተረጎመው ያሬድ። ስለዚህ ቀዳማዊቷ ሔዋንን ከአዳም ገቦ ወይም የታተመ ጎን ስትገኝ ጥንተ መርገም እንዳላገኛት ያችን መርገመ ስጋ መርገመ ነፍስ ያልደረሰባት እናቱን ያሳየው ነው ያለው ያሬድ። እንደውም ይለና ይቀጥልና እመቤታችን መሆኗን ሲተረጉም ተፈሲሐ በነፍሳ ጾረቶ በከርሳ ተወልደ አንበሳ ጓላ አንበሳ ወልድ ዘይሰሪ ያበሳ። መልአኩ ደስ ይበልሽ ብሎ በተናገራት መጠን በሰውነቷ ተደስታ በማህፀኗ ተሸከመችው። በደልን ይቅር የሚል ወልደ እግዚአብሔር የአንበሳ ልጅ አንበሳ ተወለደ ይላል።
ስለዚህ በአዳም ጎን ውስጥ መርገመ ሥጋ መርገመ ነፍስ የሌለባት እናቱን አሳየ ብሎ ነው የቤተ ክርስቲያናችን ሊቅ ማኅቶተ ቤተ ክርስቲያን ቅዱስ ያሬድ የጠቀሰውና ምእመናንም እንደው ቅዱስ ያሬድን ቢያደምጡ ይሻላል የሚል አስተያየት አለኝ። ይሄ ተመሳሳይ ነገር ቤተ ክርስቲያናችን ስጋ ወደሙ በምታከብርበት በቅዳሴ ማርያም ላይ አባ ሕርያቆስ ምን ይላል? አማኑኤል የማይተረጎም የስጋ ልብሰትን ካንቺ የለበሳት መስሪያ ነሽ ካለ በኋላ ስፍሖ ገብረ ዘእምጥንተ ስጋሁ ለአዳም። ይህ ወሳኝ እኮ ቃል ነው እኮ፣ doctrine እኮ ነው እንዴ። ወፋይሙኒ ስጋ ዚአኪ፣ ዝሃውን ከአዳም ጥንተ ስጋ አደረገ ይላል። ምንድን ነው ጥንተ ስጋ? ይሄ እኮ ነው። ከየቱም ገቦ ሔዋን ስትገኝ መርገም ካልደረሰበት ወይም ካልደረሰባት የታተመች ምድር አዳም፣ ቀዳማዊ አዳም ሲገኝ ይሄ ሁሉ ጥላ ነበረ። ምን ይላል? ማጉም ያንቺ ስጋ ነው። ስለዚህ መተርጉማን ጥንቁቆች ነበሩ፣ የጥንት መተርጉማን። ይህን ዘእምጥንተ ስጋሁ ለአዳም ያለውን ሲተረጉሙት አዳም በገነት ሳለ ንጽሐ ጠባይ ሳያድፍበት ይኖር የነበረ ስጋን አደረገ ይላሉ። ከዛ ቄርሎስን ያመጡታል። የቄርሎስን ደግሞ ሙሉን እጠቅሰዋለሁ። ምን ነው ለብሶ ለዛበሰ የሌለም ቢሉ በአዳም ብልየት አግኝቷቸው የነበሩት አራቱ ባህሪያት በእመቤታችን ታድሰዋልና ይላል። ይሄ ነው በቃ ስፎ ገብረ ዘእምጥንተ ስጋሁ ለአዳም፣ ንጽሐ ጠባይ ያላደፈበት ማለት ነው። ማጉም ያንቺ ስጋ ነው። አሁን ይሄንን ቅዱስ ቄርሎስ በተመሳሳይ መልኩ ይተረጎሟል። በተለይ ተረፈ ቄርሎስ አንዱ የሊቃውንት የቤተ ክርስቲያናችን ከመጻሕፍተ ሊቃውንት ምድብ ነው። እንደውም ሕርያቆስ ካለው በተራቀቀ መልኩ ነው የተረጎመው። ምን ይላል? ምእናም ግሩም ዘቦቱ ተአንመ ዘስጋዌሁ እጹብ ልብሰቱ፣ ተዋህዶ ድንቅ የሚሆን ልብስ የተሰራበት የተሸመነበት ልዩ የሸማኔ ጉድጓድ ናት አለ። ወግባሪው መንፈስ ቅዱስ ወአናሚሁ ዘእምልዑል ጽላሎት ኃይል፣ ሰሪው መንፈስ ቅዱስ ነው፣ አዋሃጁ በልዕልና ያለ የኃይል ጥላ ነው ካለ በኋላ ወስፉ ዘእምጥንተ ስጋሁ ለአዳም ወፋይሙኒ ዘእምድንግል ንጹሕ ስጋ፣ ዝሃው የአዳም ንጹሕ ስጋ ነው አለ። ማጉም ከድንግል የተገኘ ንጹሕ ስጋ ነው። ይኸው ቄርሎስ ያለው ይሄ ነው። ተረፈ ቄርሎስም ማንበብ ይችላሉ፣ መጽሐፉ አለ። ከዛ በኋላ ወመስቄሁ ጸጋሁ ዘለብሶ ወኬንያሁሰ ቃል ዘበሰሚዐ አቡሁ፣ መጠቅለያው ማጠጫው ስጋን የተዋሃደ የአካላዊ ቃል ቸርነት ነው። ሰሪውም የአባቱን ቃል በመስማት ወደዚህ ዓለም የመጣው አካላዊ ቃል ነው አለ። በቃ ስለዚህ ንጹሕ ስጋ ነው በማለት ነው ቅዱስ በተረፈ ቄርሎስ ላይ እንግዲህ ሲነበብ ሲተረጎም የኖረው በቤተ ክርስቲያናችን። እንደውም ቅዳሴም ላይ ይሄ ነው እኮ፣ ዘብኪ ተሐደሰ ቀዳሜ ኩሉ ፍጥረት፣ የፍጥረት ሁሉ መጀመሪያ በአንቺ ታደሰ ነው የሚለው። ምንድን ነው?
መምህራችን መምህር ዶክተር ሮዳስ ታደሰ ቃሉን ያሰማልን። ከዚህ ቪዲዮ ዋና መውሰድ ያለባችሁ point ምንድን ነው? እናታችን ቅድስት ድንግል ማርያም ጥንተ ስጋ የተባለው ጥንተ ስጋ ሲባል አዳም ከመውደቁ በፊት የነበረው ስጋ ማለት ነው። እሺ፣ መምህራችን እንደተረጎሙት ጥንተ ስጋ ይዛለች ነው እያለ ያለው። ማለትም ክርስቶስ ጥንተ ስጋ ይዟል ማለት of course ድንግል ጥንተ ስጋ ነው የምትይዘው። ምክንያቱም ስጋ የነሳው ከእሷ ስለሆነ፣ ያው የእሷም ስጋ የእሱ ስጋ እሷ ስጋ ስለሆነ፣ ስለዚህ ጥንተ ስጋ ክርስቶስ ከያዘ ድንግል የምትይዘው እሱን ነው ባጭሩ። እና ምንድን ነው ያለው መምህራችን ሲናገሩ፣ ተረፈ ቄርሎስ እንደሚናገረው ሊቃውንት እንደጠቀሰው ከሆነ ጥንተ ስጋ ለራሱ አደረገ ይላል። ቅዳሴ ማርያም ላይም ጥንተ ስጋ አደረገ የሚለው ያ ጥንተ ስጋ የተባለው ምንድነው? አዳም ከመውደቁ በፊት የነበረው ስጋ ነው ያለው። እና ትልቁ ልዩነት ያለው እዚህ ጋር ነው። አኬ እያለ ያለው አዳም ከወደቀ በኋላ ያለውን ስጋ ይዛለች ብሎ ማስረጃዎችን እያቀረበ ነው የሚገኘው። ሊቃውንት ደግሞ እያሉ ያሉት አዳም ከመውደቁ በፊት የነበረውን ስጋ ወይም ያ ሞት ያልተፈረደበትን ስጋ ይዛለች ብለው ማስረጃ እያቀረቡ ነው የሚገኙት። ይሄ ነገር በወንበር ቢፈታ እኔ በጣም ደስ ይለኛል። እንግዲህ አንዳንድ ነገሮችንም ሰምተናል። እሱም እንግዲህ እንደሚወራበት ነው እና አኬ ወንድማችንም ከበሱ በኩል ያላቸው ወንድሞችም በሊቃውንት በኩል ያላችሁ አባቶችም እንግዲህ ይሄ ነገር ታይቶ ለምዕመኑ ይፋ ቢደረግ መልካም ነው ብዬ አስባለሁ። ምክንያቱም በዚህም ሆነ በዛ direct ም ሆነ indirect ወደ ጌታችን የሚሄድ ነገር ነው ይሄ። ምክንያቱም ድንግል ማርያም ምንድን ነው ይሄ ጥንተ ስጋን ከያዘች ወይም መርገም የሌለበትን ምንድን ነው sorry ፍርድ የሌለበትን ስጋ ከያዘች ክርስቶስ የሚይዘው እሱ ስጋ ነው። ድንግል ማርያም ፍርድ ያለበትን ስጋ ከያዘች ክርስቶስ የሚያዘው እያልን ያለ ነው ያን ፍርድ ያለውን ስጋ ነው። Direct ም ሆነ indirect ወደ ጌታችን የሚያልፍ ነገር ነው። ስለዚህ ነገረ ክርስቶስም የሚያልፍ ነገር ስለሆነ እየተወራ ያለው ስለ ነገረ ማርያም ብቻ ሳይሆን ስለ ነገረ ክርስቶስ ነውና ቢወራበትና ሊቃውንቱ ለዚህ ነገር ምላሽ ቢሰጡበት አሪፍ ነው ብዬ አስባለሁ። Official ቤተክርስቲያን እንግዲህ የራሷ የሆነ አስተምህሮት አላት። ያው እሱ ላይ ነው ያለው አሁንና ስለዚህ ቢወራበት መልካም ነው ለማለት ፈልጋለሁ። ያው ምዕመኑ እንዳይወዛገብ። አንዳንድ ሰው ይህንን ቀለል አድርጎ የሚመለከት ሰው አለ፣ ትንሽ የሚያውቅ ሰው ግን አንዳንድ ሰው ደግሞ አዲስ የሚሆንበት ነገር አለና የቃላት ችግር ነው እና ይሄ ነገር በወንበር ደረጃ በውስጥም ሆነ ወይ በአንድ ቦታ ተገናኝታችሁ ብታወሩበት ከሊቃውንቱ ጋራ መልካም ነው ብዬ አስባለሁ። እና የእናንተን ሀሳብ በዚህ ጉዳይ comment ላይ አስቀምጡልን። ግን ብዙ ሲወራበት የነበረው ድንግል ማርያም ጥንተ አብሶ አለባት ወይስ የለባትም የተባለ ነገር ተደርጎ ነው እና በአጭሩ point ኡ ጥንተ አብሶ አለባት የለባትም ሳይሆን point ኡ ድንግል ማርያም የያዘችው ስጋ ከአዳም በፊት የነበረውን ስጋ ነው፣ አዳም ከመውደቁ በፊት የያዘውን ስጋ ነው ወይስ አዳም ከወደቀ በኋላ የያዘውን ስጋ ነው? አዳም ፍርድ የተፈረደበት ስጋ ነው ወይስ ፍርድ ያልተፈረደበት ስጋ ነው የሚል ነው። ስለዚህ ይሄ እንደሆነ እንድታውቁ ፈልጋለሁ። እስቲ አንዳንድ ስለ ጥንተ አብሶም ስላነሳን እስቲ ከአንዳንድ መምህራን በዚህ በጥንተ አብሶ ጉዳይ የተወራው ነገር ሰምተን እንመለስ።
እንዳለው ነው ወንድማችን። አሁን የማልስማማው ብዙዎች አለባት ይላሉ የሚለው ብዙዎች ስንት ብዙ ጊዜ እኔ ህዝብ ይሄን ይላል ሲባል በፖለቲካ ቋንቋ ያው ህዝብ የሚባለው ስንት ቁጥር ነው ብዬ ሁሌ የምጠይቀውን ያው ወንድማችንም ሁሌ እንደዛ ነው ያሰብኩት። ስንት ሊቃውንት የሚለው እኔ አሁን ሊቃውንት ከሚባሉት እንግዲህ ያስተማሩኝ አሉ የማይሉ ናቸው። እውነት ነው ብያለው። እንደ ግለሰብ የሚሉ ሰዎች አሉ ስንል እነዛ ሊቃውንት ተብለው የሚታሰቡ ሰዎች ብለው ሊሆን ይችላል።
አይ አንተን ያስተማሩ ብቻ እኮ አይደሉም ሊቃውንት የሚባሉት።
ካስተማሩኝ ውጭም መቼም ከመልአክ አልተማሩም፣ ከሰው ነው የተማሩ።
ልክ ነህ።
ስለዚህ እነዚህ ሰዎች ካስተማሩኝ ውጭም እነዚህ ሰዎችን ያስተማሯቸው ሌሎች መምህራን ባያስተምሯቸውም በቤተ ክርስቲያን ውስጥ ደግሞ ሌሎቹ በጣም ብዙ ሊቃውንት ቤተ ክርስቲያኒቱ እንደ መርህ ወይም ደግሞ እንደ ዶግማም እንደ ስርዓት እንደ ቀኖናም የምትጠቀመው በነገረ ሃይማኖት በነገረ ስርዓተ ቤተክርስቲያን ይሄ ነው። ስለዚህ ምናልባት ሰዎቹ ብዙ ሊሆኑ ይችላሉ፣ ጥቂት እሺ ይሁን ችግር የለውም። ዞሮ ግን ቤተክርስቲያኒቱ እንደ ስርዓት ይህንን የምትጠቀምበት ወይም ደግሞ የኔ ትምህርት ብላ አልያዘችውም፣ አትይዘውም። ምናልባት ከምስራቅ አንጻር ያልከኝ ሌሎቹ መሰል አብያተ ክርስቲያናት በማን ጊዜ ለምሳሌ ያልኩ ሰዓት የለኝም ብዬ ተውኩት። የነ ቅዱስ ቄርሎስ የነ ቅዱስ ቴዎዶጦስ በጣም ብዙ ሊቃውንት ቤተክርስቲያን ያፈሩት እኮ አሁን ብዙ ጊዜ ይህን ስንናገር የአገር ውስጥ ሊቃውንት ተብሎ ሊታሰብ ይችላል። እንደውም ለዛም ነው እንዲህ እንዳይባል መነሻዬን ከመጽሐፍ ቅዱስ ያደረኩት አንድ። ሁለተኛ ደግሞ በጣም ብዙ ቅዱሳን ከውጭ ናቸው እና የምስራቆቹም ቢሆኑ አሁን እኛ በዋቢነት የምንጠቀመው አባቶቻችን በትርጓሜ የሚያስተምሩን አብዛኞቹ የኛ አይደሉም፣ ከውጭ ያሉት ናቸው። የእስክንድሪያ፣ የሌሎች የሶሪያ ናቸው። እነዚህ በመሰረታዊነት የሚያስተምሩት ነገረ ማርያም ምንድን ነው ያለ እንደሆነ ንጽሕት ቅድስት ድንግል በመሆኗ ነው። እንዲሁም ዮሐንስ ዘደማስቆ የደማስቆ ሊቅ ዮሐንስ የሚባል አለ። ምናልባት የአማርኛ መጽሐፍቶች ወደኛ የተተረጎሙ አይመስለኝም። ድንግል የሚለውን ሲተረጉመው በጣም ተደንቆ በሚያስደንቅ ሁኔታ ነው። ሶስት ቦታ ላይ ድንግል ማለት አምላክን በመውለድ ድንግል፣ በሀሳብ ድንግል፣ እንደገናም ደግሞ ይሄ ጥንተ አብሶ የሚባለው ነገር የሰው ልጆችን የያዘው ጽድቅን የመርገም ጨርቅ ያደረገው ነገር እሷ ላይ ስለሌለ ድንግል በማለት ነው የሚጠራት። እንግዲህ ከነዚህ ውጭ ድንግል ማለት የተጠበቀ ማለት ነው። እንግዲህ እነዚህን ሰዎች ምስራቃውያን ብለን ካልያዝን ምናልባት አሁን የዚህ አለባት ብለው የሚጽፉ በውጭም በሀገር ውስጥም ያሉ ሰዎች ሊኖሩ ይችላሉ እንደ ግለሰብ። እነዚህም ብቻ ከሆነ ስህተት ላይ ጥለናል። ግን የማይሉ ቤተክርስቲያን መጻሕፍቶቼ አንዳንዶቹም በሊቅነት ሌሎቹም በቅድስና ደረጃ የምታምናቸው የምትቀበላቸው ሊቃውንት አሉ። እነሱ ግን ይህንን አይሉ። በነገረ ማርያም ላይ በሰፊው ጥንተ አብሶን በተመለከተ ጽፈዋል ማለት ያህል ነው።
ለመምህራችን ቃሎትን ያሰማል። ያው በጥንተ አብሶ ጉዳይ በጣም ደስ የሚል ትምህርት ወስዳችሁበታል እና ጥንተ አብሶ ድንግል ማርያም አለባት ብሎ የሚያምን የለም። የውርስ ኃጢአት የሚባለው ባይኖርም እንኳን ጥንተ አብሶ የሚሉን ይሄ ስንመለከት ግን ይሄ ነገር እንደሌለ እንመለከታለን እና በድጋሚ ቃሎትን ያሰማልን። እስቲ አንድ ሁለት ጨምረን የምንጨርስ ይሆናል።
ምንም አይነት ስልጣን ስለሌለው ማለት ነው። ስለዚህ ቅድስት ድንግል ማርያም ከእናቷ ማኅፀን ጀምራ በመንፈስ ቅዱስ ጸጋ የተጠበቀች ናት የሚለው የአንዱ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ነው። በእነ አባ ጊዮርጊስ ነው አብዛኞቹ የእንትናን ያነሳሉ፣ የ Pope ኡን Immaculate Conception አይደለም፣ ያ በኋላ የመጣ ነው እና አባ ጊዮርጊስ by the way ከዛ በፊት የነበሩ ናቸው። Apologetics fathers ንም ብንመለከት፣ Apostolic fathers ንም ብንመለከት፣ Golden Age fathers ንም ብንመለከት በ homily ዎቻቸው ሁሉ ንጽህናዋን፣ ቅድስናዋን፣ ጽነት የሌለበት ንጽሐ ጠባይ ያላደፈበት ባህሪዋን ሳይገልጡ ያላለፉበት ጊዜ አይገኝምና እነሱም በኋላ ልናነሳቸው እንችላለን። ግን ጠቅለል አድርገን ስንመለከተው በዚህ መልኩ ብንቃኘው የሚል ነው የእኔ ሀሳብ። እናንተ ደግሞ ጨምሩበት አባቶቻችን።
ቀሲስ mute ኖት፣ mute ኖት ቀሲስ።
እሺ ይቅርታ።
መልካም ነው። መጋቢ ሐዲስ ዶክተር ሮዳስ ቃለ ሕይወት ያሰማልን፣ ቃለ በረከት ያሰማልን፣ በእድሜ በጸጋ ይጠብቅልን። እንግዲህ ጥንተ አብሶን ምንነትና ከዚሁ ጋር ተያይዞ ስለ አምላክና ስለ ቅድስት ድንግል ማርያም ቤተክርስቲያን መጽሐፍ ቅዱስን መሰረት አድርጋ የምታስተምረውን ትምህርት በደንብ ሰምተናል። እንግዲህ ዲያቆን ዘማርያም አልተገናኘንም። እንኳን ደህና መጣ።
አሜን። እንኳን ደህና ቆዩን ቀሲስ፣ ቀሳውስት አባቶቻችን የሚባርኩኝ ብያለሁ። ዲያቆናት፣ መምህር ዶክተር መጋቢ ሐዲስ ሮዳስ ታደሰ በጣም በዚህ መጥተው ስላስተማሩን እጅግ በጣም ደስተኛ ነን። ቃለ ሕይወት ያሰማልን መምህራችን።
እንኳን ለጋብቻ አበቃ። By the way ደስ ብሎኛል። እንኳን ለዚህ ክብር አበቃ። እኔም comment አድርጌያለሁ ፌስቡክ ላይ post ባደረክ ጊዜ እንኳን ለዚህ ክብር አበቃ የሚል መልካም ወንድማዊ ምኞቴን ገልጫለሁ። አሁንም ደግሞ በቃል ያው በዚሁ አጋጣሚ አቅርቤያለሁ።
እግዚአብሔር ያክብርልን መምህር። እሺ፣ እግዚአብሔር ያክብርልን መምህር።
መሀል መሀል ላይ ዲያቆን ዘማርያም እንግዲህ አስገባሃለሁ። መሀል መሀል ላይ ዛሬ የምንናፍቃቸው መምህራችንን ስላገኘን የእሳቸውን እየሰማን ማሳረፍ ስንፈልግ ደግሞ መሀል መሀል ላይ አስገባሃለሁ እና እየተዘጋጀ ትቆየኛለህ። እንግዲህ እመቤታችን ቅድስት ድንግል ማርያም መንፈስ ቅዱስ አቀባ እምከርሰ እማ በሚል አንድ፣ ሁለተኛ ደግሞ ነቢየ እግዚአብሔር ቅዱስ ዳዊት ቀደሰ ማኅደሮ ልዑል፣ ልዑል ማደሪያውን ቀደሰ በሚሉ የመጽሐፍ ቅዱስ የቤተክርስቲያን ትምህርቶች መሰረት ከእናቷ ማህፀን ጀምሮ መንፈስ ቅዱስ የጠበቃት መርገመ ስጋ መርገመ ነፍስ ያላገኛት እናት መሆኗን በስነ ስርዓት መጽሐፍ ቅዱስን ጠቅሰን የቤተክርስቲያን አባቶች ተጠቅሰው ተነግረውናል። እንግዲህ ይህንን ጥያቄ ይህንን መልስ መሰረት አድርገን ይህንን መልስ ሲመለስ ደግሞ ሌላው የሚጠይቁት ጥያቄ ምንድን ነው? ከእግዚአብሔር ጋር እኩል አደረጋችኋት የሚል ደግሞ እዚህ በፖለቲካው ዓለም ጆሴፍ ጎብልስ የሚባል አንድ ሰው አለ እና በፖለቲካው ዓለም ውሸት በጣም ሲደጋገም እውነት እየመሰለ ይመጣል የሚል ትምህርት አለው እና ቤተክርስቲያን የማትለውን የማታስተምረውን ትምህርት እያስተማሩ ቤተክርስቲያንን ማክፋፋት ስራዬ ብለው ይዘውታል እና እንደው መርገመ ስጋ መርገመ ነፍስ የለባትም ማለታችን ከእግዚአብሔር ጋር ማተካከላችን ነው። መምህር መጋቢ ሐዲስ
የተሳሳተ አመክንዮ ነው። ይሄ የተሳሳተ logic ነው። እውነት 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 በቅን ልቡና ለተመለከተው ቤተክርስቲያን እንዲህ ብላም አታስተምርም። አንደኛ የእግዚአብሔር ቅድስና ምንድን ነው ነው የባህሪው ገንዘቡ ነው። ማንም የሚሰጠው ማንም የሚነሳው አይደለም። ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ እግዚአብሔር በባህሪው ቅዱስ ሆኖ የጸጋ ቅድስናን እንዲያገኙ ለሰው ልጆች የሰጠው ስጦታ ነው። ስለዚህ ከእግዚአብሔር ቅድስና ጋራ መተካከል የሚችልስ ማን ሊኖር ይችላል? ስለዚህ አንደኛ ቤተክርስቲያን እንዲህ ብላ አታስተምርም። ግን በባህሪው ቅዱስና ንጹሕ ንጹሐ ባህሪ ለምሳሌ በምን ይገልጡታል ሊቃውንት? ለምሳሌ ቅድስት ድንግል ማርያምን ንጽሕት፣ ጽንዕት፣ ክብርት፣ ልዩ ነው ማለት እንደሆነ ሁሉ እሱንም ንጹሕ፣ ጽኑ፣ ክቡር፣ ልዩ የሚል ቃልን ይሰጡታል። ቅዱስን ሲፈቱ ቅዱስ ማለት ንጹሕ ነው፣ ጽኑ ማለት ነው፣ ክቡር ማለት ነው፣ ልዩ ማለት ነው የሚል ፍቺን የሰጡት። ንጹሕ ነው ማለት አንዴ ኃጢአት አንዴ እንትን ይስማማናል፣ እንደ ነጭ ልብስ ነው ነው ያሉት። ቀይ ቀለምም ይቀበላል፣ ጥቁር ቀለምም ይቀበላል፣ ያቆሽሽበታል። ሰውም አንድ ጊዜ ወደ ጽድቅ አንድ ጊዜ ወደ ኃጢአት ሲኖር ነው ወለሐኮከ ዘእንበለ ጽነት የሚለው ማለት ነው። እሱ ግን ንጹሐ ባህሪ ነው ማለትም ለውሃ ባህሪ ይሉታል ቁረት ቅዝቃዜ እንጂ ውእየት፣ ለእሳት ባህሪ ውእየት ግለት እንጂ ቁረት ቅዝቃዜ እንዳይስማማው ንጹሕ ነው። ንጹሐ ባህሪ እንለዋለን። እስመ ንጹሐት እማንቱ ጠባያቲሁ ለእግዚአብሔር ዘእንበለ ነውር ይላል። ነውር ነቀፋ የሌለበት ሰናየ ሕሊና ዘአልቦ ጸኒን ይለዋል ሊቁ። ስለዚህ የእግዚአብሔር ቅድስና የባህሪው መሆኑን እናውቃለን። እና ቅዱስ የሆነው እግዚአብሔር ንጹሕ የሆነው እግዚአብሔር ነገደ መላእክትን በሙሉ በጥንተ ተፈጥሮ ከኃጢአት የነጹ አድርጎ ፈጥሯቸዋል። ስለዚህ እነዚህ ነገደ መላእክት በሙሉ ከኃጢአት ከተፈጥሮ ንጹሕ ሆነው መፈጠራቸው ከእግዚአብሔር ጋር የተካከሉ ናቸው ያሰኛቸዋል ወይ ነው ያሰኛቸዋል ወይ ነው። ስለዚህ ኃጢአትን መስራትና ለመስራት ከእግዚአብሔር ንጽሕናና ቅድስና ጋር በእውነት ይነጻጸራል ብዬ አላምንም። ለምሳሌ በኢዮር ውስጥ ያሉት ኪሩብ የሚመራቸው ነገደ ኪሩቤል፣ ሱራፊ የሚመራቸው ነገደ ሱራፌል፣ ቅዱስ ሚካኤል የሚመራቸው ነገደ ኃይላት፣ በራማ የሚኖሩ ገብርኤል የሚመራቸው ነገደ አርባብ፣ ሩፋኤል የሚመራቸው ነገደ መናብርት፣ ሱሪያል የሚመራቸው ነገደ ስልጣናት፣ እንደገና ወደ ኤረርም ብንወርድ ሰዳክኤል የሚመራቸው ነገደ መኳንንት፣ ሰላትኤል የሚመራቸው ነገደ ስልጣናትና አናንኤል የሚመራቸው ነገደ መላእክት። እስካሁን ድረስ እነዚህ እልፍ አእላፋት ትእልፊት አእላፋት አልበደሉም፣ ኃጢአትንም አልሰሩም እስካሁን ከሰይጣን በስተቀር ማለት ነው፣ ነገደ አጋዕዝት ላይ ከተሾሙ በስተቀር። ስለዚህ ዓለም ከተፈጠረ ጀምሮ እነዚህ የብርሃን ሰራዊት ከተፈጠሩ በኋላ ኃጢአት ሰርተው ስለማያውቁ ንጽህናቸው ከእግዚአብሔር ጋር እኩል ነው ሊባል ይቻላል ወይ ማለት ነው። ይህንንም አመክንዮ
ለአባታችን ለመምህራችን ቃሎትን ያሰማልን፣ ጸጋውን ያብዛልን፣ ረዥም ዓመት ከጤና ጋር ያስጥልን። ለማንኛውም ሰከን ባለ መንፈስ ለማየት እንሞክር ማለት ፈልጋለሁ። እንግዲህ ይህን ነገር የሚመለከተው እንግዲህ ብዙ ማህበራት እንዳሉ እናውቃለን እና አጠር አድርገው እንዲመለሱ ተስፋ እናደርጋለን። በቅርቡ እንግዲህ አዲስ ነገር እንደመጣ በዚህ ጉዳይ ተስፋ እናደርጋለን። ለማንኛውም አምላካችን እግዚአብሔር እንግዲህ መንፈስ ቅዱስ አንድ ሀሳብ አንድ ልብ፣ እንደ አንድ ሀሳብ እንደ አንድ ልብ እንድንመራ የእሱ መልካም ፈቃድ ይሁንልን። የምትላይ መንግስት አትጸናም ይላልና ልዩነት እንዳይፈጠር የአምላካችን መልካም ፈቃድ ይሁንልን። የዛሬያችንም ይህን ይመስል ነበር። ቪዲዮአችን አውፕ ተማራችሁበት ቁም ነገር እንደወሰዳችሁበት አልጠራጠርም። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።